بسم الله الرحمن الرحيم. الحمد لله حق حمده، والصلاة والسلام على خير خلقه وعلى آله وأصحابه ومن اقتفى بهديه. أما بعد، فيا إخوتي والأخوات في الله، السلام عليكم ورحمة الله وبركاته. ውድ ወንድሞችና እህቶቼ፣ በቅድሚያ የአላህ ሰላም እዝነትና በረከት በእናንተ ላይ ይስፈን እያልኩ፣ በዚህ ከቁርአን አድማስ በሚለው ርዕስ ስር በክፍል 18 ላይ ከሱረቱ ተክዊር ከመጀመሪያው አንቀጽ ጀምረን እስከ ዘጠነኛው ለማየት ሞክረን ነበር። በዕለተ ቅያማ የሚከሰቱ የተለያዩ ድንቃ ድንቅ ነገሮችን እየተመለከትን ነበር። ነቢዩም ዓለይሂ ሰላቱ ወሰላም ባለፈው ለማየት እንደሞከር ነው ማለት ነው፣ ዕለተ ቅያማን ልክ በዐይን ብሌኑ መመልከት የሚፈልግ ሰው፣ ልክ በዐይን ብሌኑ እንደሚመለከት አድርጎ ማየት የሚፈልግ ሰው ይህችን ምዕራፍ ያንብብ ብለው በተናገሩት መሰረት ዛሬም ደግሞ ከዚያ የቀጠለውን ለማየት እንሞክራለን ማለት ነው። أعوذ بالله من الشيطان الرجيم. وإذا الصحف نشرت። አላህ ስብሓነሁ ወተዓላ በዚህ በ10ኛው አንቀጽ ላይ ምን ይለናል? وإذا الصحف نشرت، يعني صحف الأعمال التي كتبت فيها الملائكة ما فعل أهلها من خير أو شر። ምን ማለት ነው? وإذا الصحف نشرت ማለት የስራዎቻችን በአጠቃላይ መልካምም ይሁን መጥፎ ያካበትናቸው በአጠቃላይ የተመዘገበበት ጽሁፍ በሚዘረጋበት ዕለት እንደማለት ነው። وإذا الصحف نشرت፣ በዛ ዕለት ከሚከሰቱ እጅግ ድንቃ ድንቅና ከባድ ሁኔታዎች መካከል አንዱ የስራ መዝገብ የሚዘረጋበት ዕለት ነው። በዚህ በዱንያ ዓለም ላይ እያለን አላህ ስብሓነሁ ወተዓላ ረቂብና ዓቲድ የሚባሉ ሁለት መላኢኮችን መድቦ ማለት ነው፣ ለእያንዳንዱ ሰው የሚሰራውን በአጠቃላይ የሚናገረውንም የትኛውንም ነገር በአጠቃላይ የሚመዘግቡ መዝጋቢ መላኢኮችን አላህ ስብሓነሁ ወተዓላ አድርገዋል ማለት ነው። በዚህ በዱንያ ዓለም ላይ እያለን ሙሉ አጠቃላይ ስራዎቻችን፣ ድርጊቶቻችን ሁሉም ተመዝግበው የህይወት መጠናቀቂያ ወይም ደግሞ የመሞቻ ጊዜ በሚደርስ ጊዜ፣ በምንሞትበት ጊዜ የስራ መዝገባችን ይጠቀለልና ወቱንሸሩ የውመል ቂያማ፣ በዕለተ ቅያማ ከዚያ ይዘረጋል፣ ፊት ለፊታችን ይቀርብልናል። ፈየቂፉ ኩሉ ኢንሳንን ዐላ ሰሒፈቲሂ ፈያዕለሙ ማ ፊሃ። እያንዳንዱ ሰው የዚህን የስራ መዝገቡ በአጠቃላይ ይቀርብለትና በዚያ ላይ ከዚህ በፊት ፈጽሟቸው የነበሩት የትኛውም ከጥቃቅን ተግባሮቹ ጀምሮ ሁሉም ሙሉ በሙሉ ይሰራቸው የነበሩ ነገሮች በአጠቃላይ ይኖራሉ ብሎ እንኳ የማይገምታቸውና ትንሽ መስለው ቀላል አድርጎ የሚስላቸው የትኛውም ነገሮች በአጠቃላይ ሰፍሮ ይመለከታቸዋል። አላህም ስብሓነሁ ወተዓላ በሱረቱ ዘልዘላ እንዲህ ሲል ገልጾልናል ይህን ጉዳይ። ፈመን ያዕመል ሚስቃለ ዘረትን ኸይረን የረህ ወመን ያዕመል ሚስቃለ ዘረትን ሸረን የረህ። በዚች በዱንያ ዓለም ላይ እያለ የብናኝ ያክል፣ የዘራ ያክል ትንሽ ነገር እንኳ ፈጽሞ ያለፈ ሰው፣ መልካም ተግባር ሰርቶ የሞተ ሰው፣ ሚስቃለ ዘረትን ኸይረን የረህ፣ መልካም ተግብሮ ከሆነ የሄደው ያችኑ ይመለከታታል፣ የብናኝ ያክል እንኳ ብትሆን የሰራት መልካም ተግባር። ወመን ያዕመል ሚስቃለ ዘረትን ሸረን የረህ፣ መጥፎ ተግባር ደግሞ ሰርቶ የሞተ ሰው የብናኝ ያክል እንኳ ብትሆን በዕለተ ቅያማ ይመለከታታል ይላል አላህ ስብሓነሁ ወተዓላ። በዚያን ዕለት የስራ መዝገቡ በሚዘረጋበት ዕለት እነዛ መጥፎ ተግባር ሰርተው ያለፉ፣ በኩፍር ላይ ተጨማልቀው ያለፉ፣ ወይም ደግሞ በኢማን ላይ ሞተው ታላላቅ ወንጀል ተዳፍረው ሊሆን ይችላል፣ መጥፎ ተግባራትን አካብተው ያለፉ ያን የስራ መዝገቦቻቸውን በሚመለከቱበት ጊዜ በአግራሞት አላህ በቁርአን ላይ ምን እንደሚሉ ሲገልጽልን ምን ይላል? በሱረቱል ካህፍ፣ ما لهذا الكتاب لا يغادر صغيرة ولا كبيرة إلا أحصاها። ምን ይላሉ? ይሄ ምን አይነት መጽሐፍ ነው? ምን አይነት ኪታብ ነው? لا يغادر صغيرة ولا كبيرة إلا أحصاها፣ ትንሽም ትሁን ትልቅም ትሁን አንዲትም ሳያስቀር መዝግቦ አስፍሮ የያዘ ኪታብ ነው። እሳ ምን አይነት ኪታብ ነው ይላሉ።
ووجدوا ما عملوا حاضرا ولا يظلم ربك أحدا። الله أكبر። ووجدوا ما عملوا حاضرا፣ ይሰሩት የነበሩትን ተግባር በአጠቃላይ እዚያው ሰፍሮ ያገኙታል። ጌታህም አይበድልም። መበደል የሚባል ነገር በእርሱ ላይ የማይመችበት ባህሪ ነው። በፍጹም የማይገለጽበት ባህሪ ነው። አላህ ስብሓነሁ ወተዓላ ፍትሃዊ የሆነ ጌታ ነውና ሁሉንም ጥቃቅን ነገሮች እንኳ ሳይቀሩ ሰፍሮ ያገኙታል ይላል አላህ። እና አንቺ እህቴ፣ እናንተ ወንድሜ፣ በዚያን ዕለት መዝገባችን በሚቀርብበት ዕለት አንተ ደስተኛ ሆነህ በጣም ያን ስትመለከት ደስታ በደስታ መሆን አትፈልግምን? አትፈልግምን? ይሄን የምንፈልግ ከሆነ ሁላችንም ካሁን እዚህ የስራ መዝገባችን ላይ አሁን ላይ ማስፈር የምንፈልገውን ነገር፣ በዚያን ዕለት እንድናየው የምንፈልገውን ነገር ብቻ እንዲሰፍር ማድረግ ይጠበቅብናል ማለት ነው። ያም ማለት ግዴታዎችን በአጠቃላይ በመፈጸም፣ ከሐራም ተግባራት በአጠቃላይ በመራቅ፣ ራሳችንንም ከኩፍር በመጠበቅ፣ መልካም ተግባራትን በተቻለን አቅም በማካበት ላይ መትጋት መነሳሳት ይጠበቅብናል ማለት ነው። ከሁሉም በላይ ግን በዚህ የስራ መዝገባችን ላይ ስንመለከተው ታላቅ ሆኖ የሚጠብቀን ነገር፣ የሚያስደስተን ነገር ምንድን ነው ከተባለ ሁለቱ ሸሃዳዎች ናቸው። አሽሀዱ አን ላ ኢላሃ ኢላላህ ወአሽሀዱ አነ ሙሐመደን ረሱሉላህ። ይህንም አስመልክተው ነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም ዓብዱላህ ኢብኑ ዓምር ኢብኑ ልዓስ የተባሉት ታላቁ ሰሓባ ባስተላለፉት ሐዲት ላይ ምን ይሉናል? ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ያ ተወዳጅ ነቢይ፣ إن الله سيخلص رجلا من أمتي على رؤوس الخلائق يوم القيامة። ምን ይሉናል? በዕለተ ቅያማ አሉ፣ አላህ ስብሓነሁ ወተዓላ ከሰዎች መካከል አንዱን የተወሰኑ ሰዎችን ሰዩኸሊሱ ረጁለን፣ አንድን ሰው ይነጥለዋል ከሌሎቹ፣ ሚን ኡመቲ፣ ከኡማዎች በአጠቃላይ ነጥሎ፣ ዐላ ሩኡስ ልኸላኢቅ የውመ ልቅያማ፣ ህዝቡ በአጠቃላይ ሙሉ በሙሉ በተሰበሰበበት መሃል አንዱን ነጥሎ ያቆመውናሉ። ፈየንሹሩ ዐለይህ 99 ሲጅላ። አላሁ አክበር። 99 የሆኑ ትልልቅ መዝገቦች የሆኑ፣ ትልልቅ ኪታቦች የሆኑ፣ ኩሉ ሲጅል ሚስሉ መድ ልበሰሪ፣ እያንዳንዱ መዝገብ፣ እያንዳንዱ ይሄ የተጻፈበት ኪታብ ልክ አይናችን የሚያርፍበት ርቀት ድረስ የሚዘረጋና እርዝማኔ ያለው ነው ይላሉ። ሱብሓነላህ። በዚህ ሁሉ መዝገብ ታዲያ የሰፈረበት ምንድን ነው ከተባለ የዛ ሰውዬ መጥፎ ተግባር ነው አሉ። ሱብሓነላህ። ፈየንሹሩ ዐለይሂ 99 ሲጅለን ኩሉ ሲጅልን ሚስሉ መድ ልበሰር፣ እያንዳንዱ መዝገብ 99ኙ መዝገቦች ይዘረጋሉ። እያንዳንዱ መዝገብ አይናችን አይታ መድረስ የምትችልበት ርቀት ያክል የሚዘረጋ ነው አሉ። ምን ያክል ከባድና ብዙ መጥፎ ተግባራትን ቢያካብት ነው። ከዚያም ثم يقول أتنكر من هذا شيئا፣ አላህ ስብሓነሁ ወተዓላ ይጠይቀዋል። ከነዚህ መካከል አንተ የምታስተባብለው ነገር ወይም ደግሞ እኔ ይሄን ሳልፈጽመው ተጽፎብኛል፣ ተመዝግቦብኛል ብለህ የምትክደው የምታስተባብለው አለህን ይባላል። አዘለመከ ከተበቲ ልሓፊዙን፣ እነዛ መዝጋቢ መላኢኮች በድለውሃልን ተብሎ ሲጠየቅ ይህ ሰው ፈየቁሉ ላ ያ ረቢ፣ ጌታዬ ሆይ ፈጽሞ ምንም አልበደሉኝም፣ እነሱ ያንተን ትእዛዝ ፈጻሚዎች ናቸውና ፈጽሞ አልበደሉኝም ይላል። ፈየቁሉ አፈለከ ዑዝሩን፣ ታዲያ አንተ እነዚህም መጥፎ ተግባራት ስታካብት ለመሆኑ አንተ ምክንያት አለህ እንዴ? ዑዝረኛ ምክንያት ኖሮ ነው ይሄን የፈጸምከው? የምታቀርበው ምክንያት ዑዝር አለኝ የምትለው ነገር አለህ እንዴ ይባላል። ፈየቁሉ ላ ያ ረቢ፣ ጌታዬ ሆይ ምንም ነገር የለም ይላል። ምንም ምክንያት የለኝም ይላል። ፈየቁል፣ ነገር ግን ያ ዕለት የፍትህ ዕለት ነውና ፈየቁሉ በላ፣ አላህ ስብሓነሁ ወተዓላ ነገር ግን እኛ በደለኞች አንበድልምና መበደል የሚባል ነገር በእኔ ላይ የማያመች ወይም ደግሞ እኔ የማልገለጽበት ፍትሐዊ የሆንኩ ጌታ ነኝና አንዲት ያስቀመጥካት የፈጸምካት መልካም ተግባር አለችህ ይባላል። ኢነ ለከ ዒንደና ሐሰና፣ ላንተ የተመዘገበችልህ አንዲት መልካም ተግባር አለች ይባላል። ፈኢነሁ ላ ዙልመ ዐለይከ ልየውም፣ ዛሬ እኮ መበደል የሚባል ነገር በአንተ ላይ የለም ይባላል። ፈተኽሩጁ ቢጣቀቱን ፊሃ አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ዐብዱሁ ወረሱሉህ። አላሁ አክበር። ከዛ አንዲት ብጣሽ የሆነች ወረቀት ትወጣለች። እዚያች ብጣሽ ወረቀት ላይ የተጻፈችው ምንድነች? ሁለቱ ሸሃዳዎች ናቸው። አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ዐብዱሁ ወረሱሉህ። ይህ የተጻፈበት አንዲት ብጣሽ ወረቀት ትወጣለች አሉ። ሱብሓነላህ። ፈየቁሉ ኡሕዱር ወዝነከ፣ ከዚያም ና ሊመዘንልህ ነው። እነዚህ 99 መዝገቦችህና ትልልቅ ኪታቦችህ የመጥፎ ተግባራት የተመዘገቡበት መጽሐፎችህና ይህች ብጣሽ ወረቀት ሊመዘኑ ነውና ና ሚዛንክን ተመልከት ተገኝ ይባላል። ከዚያስ ይሄ ሰው በጣም በአግራሞት ምን ይላል? ፈየቁሉ ያ ረቢ ማ ሃዚህ ልቢጣቀቱ መዓ ሃዚህ ስጅላት፣ ይህች ብጣሽ ወረቀት ከነዚህ ትልልቅ ከሆኑ መዝገቦች አንጻር ምን ትሆንና ነው እኔ ለሚዛን ሲጀመር ምን የምትቀርብ ሆና ነው ይላል። ፈቃል ኢነከ ላ ቱዝለም፣ አላህ ጌታችን ምን ይለዋል? አንተ በፍጹም አትበደልም ዛሬ ይባልና ፈቱደዑ ሲጅላቱ ፊ ከፋ፣ ከዚያም እነዛ 99 መዝገቦች መጥፎ ተግባራት የተመዘገቡበት ትልልቅ መዝገቦች በአንድ የሚዛኑ ክፍል ይቀመጥና ወልቢጣቀቱ ፊ ከፈትን፣ ያችኛዋ ደግሞ ብጣሽ ወረቀት በሌላኛው የሚዛን ክፍል ይቀመጣል አሉ። ፈጣሸት ሲጅላቱ ወተቁለት ልቢጣቃ። አላሁ አክበር። የሚገርመው ግን ያቺ ብጣሽ ወረቀት ከብዳ እነዛ 99 መዝገቦች በአጠቃላይ ከፍ ይላሉ፣ ይቀላሉ። የምትገጨው የምትከብደው ይህችኛዋ ቢጣቃ ወይም ብጣሽ ወረቀቷ ነች። ፈላ የስቁሉ መዓ እስሚላሂ ሸይ። ነቢዩም ዓለይሂ ሰላቱ ወሰላም መጨረሻ ላይ ከአላህ ስም ጋር የሚከብድ ምንም ነገር የለም ይላሉ። ሱብሓነላህ። ይህችን መሰረታዊ ነገር ይህ ሰው እምነቱን መሰረታዊ የእምነት መሰረት የሆነችውን አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ዐብዱሁ ወረሱሉ የሚለውን ጠብቆ እምነቱን ዋናውን የሆነውን አስርጾ ይዞ ስለነበረ አላህ ስብሓነሁ ወተዓላ አዛኝ የሆነው ጌታ እነዛን ሁሉ ወንጀሎች ምሮ በዚች ሰበብ ወደ ጀነት እንዲገባ አደረገው ማለት ነው። ሱብሓነላህ። ይቺ መልካም ተግባር ዋና መሰረታዊ ነገር ነውና ጠብቆት የሄደው፣ እምነቱን ነውና አንጡራ ሀብቱን ነውና ጠብቆ የሄደው ለዚህ ትልቅ ድል፣ ለዚህ ትልቅ ደስታ፣ ለዚህ ትልቅ ስኬት ዳረገው ማለት ነው። እዚህ ትልቅ የምንወስደው ነገር እነዚህን ሁለቱን ሸሃዳዎች አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ዐብዱሁ ወረሱሉህ፣ እነዚህን መሰረታዊ ነገሮች በሐቂቃ በእምነት ውስጣችን ላይ ልባችን ላይ ከማስረጽ በተጨማሪ እነዚህን ማንኛውም የሚጻረራቸውን ነገር በቀጥታም ይሁን በተዘዋዋሪ የሚያፈርሳቸውን ነገር እጅግ በጣም መራቅና መንከባከብ፣ ራሳችንን ከተለያየ ጥቃት ለማዳን ከምንንቀሳቀሰውና ከምንጠብቀው በላይ የበለጠ ይችን ተንከባክበን ለማቆየት እምነታችንን ለመጠበቅ መንቀሳቀስና መትጋት ይኖርብናል ማለት ነው። የዚህ ደግሞ ዋናው መፍትሄው ዒልምን መማር ነው። ትክክለኛ እውቀትን ትክክለኛ እውቀት ካላቸው ዑለማዎች ጠጋ ብሎ በመማር አሽሀዱ አን ላ ኢላሃ ኢለላህ ሲባል ምን ማለት ነው የሚፈለግበት፣ እርሱን ከእርሱ ውጭ በትክክል የሚመለክ አላህ እንጂ ከእርሱ ውጭ ሌላ አምላክ የለም ማለት ነው። ይህን ደግሞ የሚያፈርሱ የተለያዩ ነገሮች አሉና ለምሳሌ ከአላህ ስብሓነሁ ወተዓላ ውጭ ለሌላ ነገር ለጣዖት ለምሳሌ ስጁድ የሚወርድ ከሆነ በድርጊት እስልምናን የሚጻረር ይሄን እምነት የሚጻረር ነገር ነው። ሸሃዳን የሚጻረር ነገር ነው። አሽሀዱ አን ላ ኢላሃ ኢለላህ ቢል እንኳ በአንደበቱ ምንም የሚፈይደው ነገር የለም። በድርጊቱ ሌላ ተቃራኒ ነገር እየፈጸመ ስለሆነ ማለት ነው። በተመሳሳይ አላህን እየተሳደበ በትክክል አምልኮት የሚገባው ከአላህ ውጭ የለም ቢል ምንም አይፈይደውም። ምክንያቱም ይህቺ ሸሃዳ አሽሀዱ አን ላ ኢላሃ ኢለላህ የምትለው በራሱ አላህን ማላቅን እርሱን ትልቅ ክብር ያለው መሆንን የምታመለክት ነችና አላህን የሚሳደብ ሰው ግን አላህን እያላቀው እያከበረው አይደለምና ተቃራኒ ነገር እየፈጸመ ነውና እምነቱን አልጠበቀም ማለት ነው።
አላህን ከመስደብ መካከልም በማይገቡት ባህሪያቱ መግለጽ አንዱ የሚገኝበት ነገር ነው። አላህን ሱብሓነሁ ወተዓላ ለምሳሌ መጀመሪያ ያለው ጌታ ነው ወይም ካለመኖር ወደ መኖር የመጣ ነው የሚል ከሆነ፣ ወይም ደግሞ በፍጡር ባህር ይገለጻል ካለ፣ እጅ አለው ወይም እግር አለው፣ ዓይን አለው፣ ፊት አለው፣ የተለያዩ በዘመናችን የተለያየ መጥፎ እምነት የሚያራምዱ ሰዎች እንደሚሉት የሚል ከሆነ፣ ወይም ደግሞ ሰማይን የፈጠረ ጌታ ከመሆኑ ጋር፣ ዓርሽ ኩርስይን ሰባቱን ስድስቱን አቅጣጫዎች የፈጠረ ጌታ ከመሆኑ ጋር፣ ነገር ግን አላህ ሱብሓነሁ ወተዓላ በቀኝ በግራ ወይም በፊት በኋላ ወይም በላይ በታች ነው የሚል ከሆነ፣ ከነዚህ አቅጣጫዎች በአንዱም ይሁን በብዙ አቅጣጫዎችም ያለ ነው የሚል ከሆነ፣ ወይም ከቦታዎች መካከል በብዙ ቦታዎች ወይም በሁሉም ቦታዎች ወይም በአንድ ቦታም ብቻ ነው ያለ የሚል ከሆነ፣ ይሄ ሰው ይሄን ሸሃዳ በትክክል በአላህ ማመን የሚባለውን ነገር ተግባር ላይ አላዋለምና እምነቱ አደጋ ላይ ነው፣ እስልምናውን ያጣ ይሆናል ማለት ነው። በተመሳሳይም ነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም እርሳቸውም ደግሞ እውነተኛ የሆኑ መሆናቸውን፣ እርሳቸው እርካሽ ተግባር የሚባል ነገር የማይፈጽሙ መሆናቸውን፣ ይዋሻሉ እንደማይባል፣ ምክንያቱም ነቢዩ እኒህ እርሳቸውም ይሁን ሌሎች በአጠቃላይ ነቢያት አላህ ሱብሓነሁ ወተዓላ ሲልካቸው ለሰዎች አስተማሪ፣ ሞዴል፣ አርአያ አድርጎ ነውና ያን የሚጻረር፣ ጥሪያቸውን የሚቃረን ማንኛውም ነገር እንደማይከሰትባቸው አውቆ፣ እነርሱ እንደማይዋሹ፣ ነቢያት በአጠቃላይ ከዳተኞች እንዳልሆኑ፣ እንደዛውም ደግሞ አእምሮ ዘገምተኛዎች እንዳልሆኑ፣ አእምሯቸው እጅግ ፈጣንና ለማንም የማይሸነፉ፣ በሑጃ በማስረጃም ደግሞ በጣም የመጠቁ እንደሆኑ፣ ሁሉንም ነገሮች በአጠቃላይ ከሰው የሚያርቃቸው ማንኛውም ነገር እነርሱ ላይ እንደማይከሰቱ ይህን ነገር አጥርቶ ሲያውቅ አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ዓብዱሁ ወረሱሉህ ይሄን የሚለውን በአጠቃላይ መሰረታዊ እምነቱን ጠበቀ ይባላል ማለት ነው። ይህን ጠብቆ ከሄደ ነው ልክ አሁን ይህ በዚህ ሐዲት ላይ ነቢዩ ዓለይሂ ሰላቱ ወሰላም የጠቀሱት ሰው እነዛ 99 የሚጠጉ የመጥፎ ስራ መዝገቦቹ በአጠቃላይ መጥፎ ተግባራት ሰርቶ ያለፈ ቢሆን እንኳ ይህች ግን አጥርቶ ይዟት የነበረችው እምነቱ ግን ለነፃነቱ ትልቅ ምክንያት ሆነችው ማለት ነው። አላህ ስብሓነሁ ወተዓላ እምነታቸውን በጠብቀውና በዚያ ላይ ጸንተው ከሚሞቱ ያድርገንና ማለት ነው። ወኢዘ ሱሑፉ ኑሽረት፣ እና በዚያ ዕለት ከሚከሰቱ ታላላቅ ነገሮች መካከል የስራ መዝገብ የሚዘረጋበት ዕለት ነው። በዚያን ዕለት እንዲሁ ዝም ብሎ እዚህ ተመዝግቦ የኖረው ወይም ደግሞ ስናካብታቸው የነበሩ የትኛውም ተግባሮች ተደብቀንም ቢሆን፣ የትኛውም ባህር ውስጥ ገብተን እንኳ ብንፈጽመው ወይም ደግሞ ገደል ውስጥ ገብተን እንኳ ቢፈጸም፣ ማንኛውም አየን የማንላቸው በማንልበት ቦታ ላይ እንኳ ተደብቀን የተደራረበ ህንፃ ውስጥ ገብተን እንኳ ብንፈጽም አላህ በእያንዳንዱ ሰው ላይ የመደባቸው መላኢካዎች አሉና ከአላህ የሚሰወርበት የለምና፣ እነዚህም መላኢኮች ሁሌም ከእርሱ ጋር ናቸውና የትኛውም ተግባር የሚያመልጣቸው የለምና ሁላችንም ይሄን ነገር አውቀን ሁላችንም ለዚህ ነገር በዕለተ ቅያማ ስራ መዝገባችን ሲዘረጋ ደስ እንዲለን፣ የሚያስደስት ሁኔታ እንዲከሰትልን፣ ስኬታማ እንድንሆን ካሁኑ እዚህ ስራ ላይ የምናሰፍራቸውን ነገሮች በአጠቃላይ ቆም ብለን ማሰብና የምንተገብራቸው በአጠቃላይ የሚጻፉብን ነገሮች እንደሆኑ እያስተዋልን መጥፎ ተግባራትን መራቅ መቆጠብ ይጠበቅብናል ማለት ነው። ከዚያም አላህ ስብሓነሁ ወተዓላ አስከተለና ምን አለን? ወኢዘ ሰማኡ ኩሽጠት። በዚህ ዕለት ከሚከሰቱ ታላላቅ ድንቃ ድንቅ ነገሮች መካከል ሰማይ አይ ቁሊዐት ከማ ዩቅለዑ ሰቅፉል በይት፣ የቤት ጣራ እንደሚነቀለው ሁሉ ሰማይ የምትገሸለጥበትና የምትነቀልበት ዕለት ነው ይላል አላህ ስብሓነሁ ወተዓላ። ሱብሓነላህ። ወኢዘ ሰማኡ ኩሽጠት ወልከሽጡ አልቀልዑ ዐን ሽደት ኢልቲዛቅ፣ በጣም የተጣበቀን ነገር ስንነቅለው ስንገሸልጠው ይህ ከሽጥ ይባላል። ወኢዘ ሰማኡ ኩሽጠት ማለት ይህ ነው። በጣም ተጣብቃ የነበረችው ሰማይ የምትነቀልበት የምትገሸለጥበት ዕለት ነው። ወኢዘ ልጀሒሙ ሱዒረት፣ እንደዛውም በዕለተ ቅያማ ከሚከሰቱ ታላላቅ ነገሮች መካከል ያቺ ጀሃነም የምትነድበት የምትቀጣጠልበት ዕለት ነው። የጓዶቿን ወይም ደግሞ የዛ ውስጥ ወደ ጀሃነም የሚጣሉ ሰዎችን እየጠበቀች የምትቀጣጠልበት ለነርሱ የምትዘጋጃጅበት ዕለት ነው።
ነቢዩ ዓለይሂ ሰላቱ ወሰላም አቡ ሁረይራ ባስተላለፉት ሐዲታቸው ላይ ምን ይላሉ? أوقد على النار 1000 سنة حتى احمرت። እሳት አሉ ለ1000 ዓመት ያክል ተቀጣጥላለች አሉ፣ ተፋፍማለች ይሉናል። ምን እስከምትመስል? حتى احمرت ቀይ እስከምትመስል ድረስ። ثم أوقد عليها 1000 سنة حتى ابيضت። ሌላ ተጨማሪ ሁለተኛ 1000 ዓመት ደግሞ ተቀጣጠለች ተፋፍማለች ይላሉ ነጭ እስከምትመስል ድረስ። ثم أوقد عليها 1000 سنة حتى اسودت። ከዚያም ደግሞ ለ1000 ዓመት ያክል እንደገና ተቀጣጠለች ለሶስተኛ ሺህ ዓመት መሆኑ ነው። حتى اسودت ጥቁር እስከምትመስል ድረስ። ምን ይላሉ? فهي سوداء مظلمة። አሁን ጀሃነም ስትታይ ጭልምልም ያል ድንግዝግዝ ያለች እጅግ በጣም ጨለማ የወረሳት ጥቁር የሆነች ነች ይላሉ። ሱብሓነላህ፣ እጅግ በጣም ከባድ ጀሃነም እሳት ነች። ረዋሁ ቲርሚዚይ ወብኑ ማጀህ፣ ቲርሚዚይና ኢብኑ ማጀህ ዘግበውታል። ሱብሓነላህ፣ የዛ ዕለት እጅግ በጣም ከባድ ነገሮችን የያዘ ነው። ውድ ወንድሞችና እህቶች መንቃትና መንቀሳቀስ እንደዛውም ለኸይር ለመልካም ተግባራት መትጋት ይጠበቅብናል ማለት ነው። ወኢዘል ጀነቱ ኡዝሊፈት፣ አላህም አስከተለና በዚያ ዕለት ከሚከሰቱ ደግሞ ጀሃነም ለጓዶቿ የምትቀጣጠልበት ዕለት ከመሆኑ ጋር በተጨማሪ ግን በተቃራኒው ግን ለነዚያ ደግሞ ለተቅዮች አላህን ፈርተው ላለፉት ደግሞ ከክህደት በአጠቃላይ ተቆጥበው ላለፉት ጀነት የምትቀረብበት ዕለት ነው። ወኢዘል ጀነቱ ኡዝሊፈት የምትቀረብበት ዕለት ነው። أي قرب دخولهم فيها ونظرهم إليها የእነሱ መግቢያቸው በተጠጋ ጊዜ በቀረበ ጊዜ እርሷን የሚያዩበት ዕለት የሚቀርብበት ዕለት ነው ዕለተ ቅያማ ማለት። ከዚያም እነዚህ ሁሉ እንዲህ የሚከሰትበት ነው ዕለተ ቅያማ። እነዚህ ሁሉ በአጠቃላይ የሚከሰቱበት ዕለት ነው ካለም በኋላ በዚያን ዕለት ዓሊመት ነፍሱም ማ አሕደረት። አላሁ አክበር። ዓሊመት ነፍሱ ማ አሕደረት፣ ነፍስ በአጠቃላይ ሁሏም ነፍስ የትኛዋም ነፍስ እያንዳንዱ ሰው ያስቀደመውን የፈጸመውን ተግባር በአጠቃላይ የሚያውቅበት ዕለት ነው ይላል አላህ ስብሓነሁ ወተዓላ። أي ما أحضرته في صحائفها من عمل صالح። በዚያን ጊዜ ያሰፈረችው የሆነው በስራ መዝገቧ ላይ እያንዳንዷ ነፍስ ያሰፈረችውን ነገር የምትመለከትበት ዕለት ነው። من عمل صالح تدخل به الجنة፣ መልካም ተግባር ሰርታ ከሆነ በዚያ የስራ መዝገቧ ሰፍሮ ያለው መልካም ተግባራት ከሆነ ኸይርን ኢማኗን ጠብቃ ያለፈች ነፍስ ከሆነች ወደ ጀነት የምትገባበት ዕለት ይሆንላታል። أو عمل سيء قبيح تستحق به دخول النار፣ ወይም ደግሞ በዚያ መጥፎ ተግባሯ በዚያ ደግሞ የስራ መዝገቧ ላይ ያሰፈረችው መጥፎና አስቀያሚ ክህደት ከሆነም ደግሞ ወደ ጀሃነም መግባትን የምትገባበት ወይም ደግሞ ወደ ጀሃነም የምትላክበት ዕለት ይሆናል ማለት ነው። ሱብሓነላህ። አላህ ስብሓነሁ ወተዓላ መልካምን ተግባር ከሚፈጽሙ ለዚያ ነገር ከሚተጉ ልባቸው ወደዛ ሁሌም የዞረ የአላህ ባሪያዎች ያደርገን። አላህ ስብሓነሁ ወተዓላ መጨረሻችንን የሚያሳምርልን። ለዛሬው ኢንሻ አላሁ ተዓላ እዚህ ጋር እናቆማለን። በቀጣይ ቀጣዩን ለማየት እንሞክራለን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።